አይሁዳውያን አሳሙ አለይኩም አላላቸውም ብለዋቸዋል። ነገሩ
አዘዘ።
ለምንድን ነው የምትዋሹብን? የሌለውን ነገር ለምንድን ነው የምትዋሹብን? አህባሾች እያላችሁ የምትሉት ከየት ያመጣችሁት ነው? እስቲ የትኛው መጽሐፍ ላይ ነው እንዲህ የምንለው እኛ? አምቶ የትኛው? ይልቁንስ በእናንተ አስተምሮት እናንተ ናችሁ በራሳችሁ ከአርሽ በላይ ነው ብላችሁ ያመጣችሁት። ሰይዳችን ይህንን ብለዋል ወይ? አቡበከር ይህንን ብለዋል ወይ? እናንተ የምትጠለጠሉበት ሐዲስ በሐዲሱል ጃሪያ ከኢማም ነወዊ የበለጠ ታውቃላችሁ ወይ? ኢማም ነወዊ ይህንን እቺ ሴትየዋ ስትጠይቃቸው አይን አላህ ብሎ ስጠይቋት ትርጉሙ አሉ ኢማም ነወዊ በሸርሕ ሰሒሕ ሙስሊም ላይ ما مدى تعظيمك لله ለአላህ ምን ያህል ውዴታና ከበሬታን ያለሽ ብሎ ነው የጠየቋት እንጂ ለአላህ ቦታ አልጠየቋትም ብሎ ሲያስረዱ ኢማም ነወዊ ጃሂል ሆኖ ነው? ኢማም ነወዊ አሕባሽ ሆኖ ነው? ኢማም ነወዊ አሕባሽ ሆኖ ነው? ኢማም ኢብን ሐጀር አልዓስቀላኒ በዕልም الحديث ኢማም ሐጀር ኢብን አልዓስቀላኒ أمير المؤمنين ናቸው። እሳቸው ይችን ልጨርስና ማይኩን እሰጡታለሁ። እሳቸው ኢማም ኢብን ሐጀር አልዓስቀላኒ ينزل ربنا አላህ ሰማይ ላይ ነው ያለው ብሎ አላሉ። መላኢካ አዞ ከሰማይ የሚወርደው መላኢካ ነው ብሎ ስሉ እናንተ ከኢማም ኢብን ሐጀር አልዓስቀላኒ የበለጠ ታውቃላችሁ? أمير المؤمنين في الحديث سبحان الله። ኢማም ኢብን ሐጀር አልዓስቀላኒ እሳቸውም አሕባሽ ሆኑ? አሕባሽ ሆኑ? ኢማም አልገዛሊ አንጋፋው አሕያ ዑሉም ዲንን የጻፉ ጀግና፣ እጃችን ወደ ላይ የምናደርገው አላህ ሰማይ ሆኖ ሳይሆን የዱዓው ቂብላው ሰላም ሰማይ ስለሆነ ነው ብሎ ያሉት እሳቸው አሕባሽ ሆኖ ነው? ኢማም አልገዛሊ እሳቸው አሕባሽ ሆኖ ነው? ሊቆጥራቸው እናነጋለን ማለት ነው በመቁጠር። እናንተ ይሄንን ከየት ነው ያመጣችሁት? Mic free። እንቀጥላለን።
ሰላም አለይኩም። ይሰማል? ሻሃባድር ገና ከጅምሩ ወደ ስድብ ገባ። ምክንያት ፈልገህ ከዚህ room የምትባረርበትን ነገር ሰርተህ በኋላ አልቻሉምና አባረሩን ከምትል ምሁራዊ ውይይት ለማድረግ ራስህን አዘጋጅ። አንደኛ። ሁለተኛ ደግሞ አንድ topic ከተጀመረ ያንን topic እስከ ጥግ ነው ልናደርሰው የሚገባው። ሌላ ሌላ ነገር ውስጥ መዘባረቅ አያስፈልግም። ሶስተኛ ደግሞ እኔ እናንተ እዚህ ቦታ እኮ የተቀመጥነው ከኢማሙ ነወዊና ከእብነ ሐጀር ሰሃባዎች ይበልጣሉ ወይስ ያንሳሉ ብለን ሰዎችን ልናወዳድር አይደለም። እውቀትህን ብቻ አስቀምጥ። እናንተ ከነንትና ትበልጣላችሁ፣ እናንተ ከነንትና ትበልጣላችሁ፣ ይሄ ዒልም መሆን አይችልም። ይሄ ራሱ የሚያሳየው ምንድነው? ስለ ኢብኑ ሐጀር ስለ ኢማሙ ነወዊ ያለህ ግንዛቤ በጣም ያነሰ መሆኑን ነው። እንደው በየትኛው ሚዛን ነው ቀድመህ የምታወዳድራቸው ከኛ ጋራ? ባንተስ ጭንቅላት እነ ኢብኑ ሐጀር ከሰሃባዎች ከታቢዕዮች ጋር ይወዳደራሉ? ቁም ነገሩ ግን ያ አይደለም። ዒልሙን ነው ልንይዘው የሚገባው። እና ወደ አነሳሃቸው ነጥቦች ልመለስ። ሱረቱል ካህፍ 109ን ቁርአኑን አነበብከውና ነገር ግን ትርጉሙ ላይ ግን አላህ መጀመሪያ መጨረሻም የለህም ብለህ ዘለልከው። ለምንድን ነው የዘለልከው? ሱረቱል ካህፍ ላይ قل لو كان البحر مدادا لكلمات ربي ይላል። ባህር በጠቅላላ لكلمات ربي ለጌታዬ ቃላት መጻፊያ ቀለሞችን ብዕሮችን ቢሆን ኖሮ لنفد البحر የባህሩ ቀለም መጀመሪያ ያልቅ ነበር። قبل أن تنفد كلمات ربي የጌታዬ ቃላት ከማለቁ በፊት ይላል። ስለዚህ موصوف بصفة الكلام በመናገር ባህሪ ወይም በቃላት የሚገለጽ ጌታ ነው ማለት ነው። ጌታችን ይናገራል፣ ይገለጻል። ይህንን እንድትረዳ ነው የምንፈልገው። ይህንን ንግግር ሐረፍና ሰውት ነው ያልከው ከየት አምጥተህ ነው ያልከው? ከሐዲስ ይዘን ነው። ነቢያችን عليه الصلاة والسلام ምንድነው ያሉት በሐዲስ ላይ? መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ መጽሐፍ ከቁርአን አንድ ሐርፍ የቀራ ሰው አሉ። ሐርፉም የአላህ ነው የምንልህ ለዚህ ነው። መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ መጽሐፍ አንድ ሐርፍ ያነበበ ሰው ሐሰነቱን ወለሐሰነቱ ቢዐሽሪ አምሳሊሃ ስለተባለ፣ እንደዚሁ ደግሞ ነዓም የተከለም ቢሰውቲን ብያለሁ። ለምን? አላህ ራሱ ስላለ ሙሳን عليه السلام ፈለማ አታሃ ኑዲየ ያ ሙሳ ይላል። በመጣት ጊዜ አንተ ሙሳ ሆይ ተብሎ ተጠራ። ኒዳእ ምንድን ነው እስቲ በአረብኛ ቋንቋ? ኒዳእ ቢገይሪ ሰውት ይሆናል ያለህ ማን ነው? ስለዚህ የጠቀስከው የቁርአን አንቀጽ አላህ መጀመሪያ መጨረሻም የለውም ከሚለው ጋራ ምንም የሚያገናኘው የለም። መረጃ ሳንጠቅስልህ ቀድመህ ደግሞ መረጃ ጠቀስክልንና ሐዲሱል ጃሪያ ላይ ደግሞ ገባህ ሳንጠቅሰው። እና ኢማሙ ነወዊ ምን አሉ አልክ? አይን አላህ እንዴ? አይን አላህ ማለት አላህ ክብሩ የት ነው ማለት ነው እንዴ? እስቲ በየትኛው የአረብኛ የቋንቋ ህግ ነው አይን አላህ የሚለው ለክብር የሚገባው? አንድን ነገር ከሌላ ነገር ጋር ለማወዳደር ክብሩን ለመግለጽ ሐርፍ ጀር ያስፈልጋል። ያለ ሐርፍ ጀር አይነ የሚለው ብቻውን ከገባ ደላለቱን ዐለል መካን ቦታን እንጂ ሌላን የትም አይጠቁምም። በአረብኛ ቋንቋ ምሳሌ ማምጣት ራሱ አትችልም። አይነ የሚለው ለክብር እንዲገባ ግዴታ ሐርፍ ጀር መጠቀም መቻል አለብህ። ስለዚህ አይን አላህ አሏት፣ ፊ ሰማእ ብላ ነው የመለሰችው። ታዲያ እሷ ለአላህ የነበራት ክብር ለአላህ የነበራት ውዴታ ከሆነ ፊ ቀልቢ አትልም እንዴ? ለምን ፊ ሰማእ አለች? እኛ በተጨማሪ ልንነግርህ የምንፈልገው ሐዲስ ከፈለክ አላህ ከዓርሽ በላይ ለመሆኑ ዘይነብ ቢንት ጀሕሽ የተናገረችውን ስማ። ዘይነብ ቢንት ጀሕሽ አነስ ብን ማሊክ ቡኻሪ ላይ የተቀመጠ ሲናገር كانت تفخر على أزواج النبي عليه الصلاة والسلام وتقول زوجكن أهاليكن وزوجني الله من فوق سبع سماواته። زوجكن أهاليكن እናንተን ቤተሰቦቻችሁ ሲድሯችሁ እኔን ግን وزوجني الله من فوق سبع سماواته ከሰባት ሰማያት በላይ የሆነው ጌታዬ አላህ ዳረኝ አለች። ዘይነብ ወሃብይ ነበረች፣ ጃሪያዋ ወሃብይ ነበረች። እንግዲህ አህባሽ ነበሩ ወይ ብለህ ቅድም ስትጠይቀን ስለነበረ ነው። ይህንን ሲያምኑ ወሃብዮች ስለነበሩ ነው ይህንን እምነት ያስተማሩን ማለት ነው። ሌላው ደግሞ ሐዲሱ አቢ ሁረይራን አንስተኸዋል። ينزل ربنا ብለህም በደም ልትቀራው ሞክረሃል። ينزل የሚል አንድም የለውም፣ አንድም ቂራአ የለውም። ينزل የሚል ሁሉም ቂራአቶች ينزل ነው። ينزل ربنا في كل ليلة إلى سماء الدنيا። ጌታችን አምላካችን አላህ ሁሌም ሌሊት ሌሊት ወደ ምድራዊ ሰማይ ይወርዳል። وليس ينزل ይወርዳል ነው ينزل። ቅድም ምናልክ መላኢካዎችን ነው ብለህ ተናግረሃል። ሐዲሱ ينزل ربنا እያለ ነው። አንተ ደግሞ ረቡና አይደለም መላኢካ ማለት አንድ ነብዩን አለመቀበል፣ ሁለተኛ ደግሞ መላኢካ ከሆነ ثم يقول ከዛም ይላል አለ ሐዲሱ ምን ይላል? من يدعوني فأستجيب له። መላኢካው ምን ይለናል? من يدعوني ማን ነው የሚለምነኝ? فأستجيب له እሺ የምለው። መላኢካን ለመለመን ነው እንደ ሌሊት የምንነሳው? ሶላቱል ለይል ላይ ባሪያዎች ተነስተው تتجافى جنوبهم عن المضاجع የተባለው يدعون ملك ربهم የጌታቸውን መላኢካ ሊጠሩ ነው። والعياذ بالله። من يدعوني እያለ ጌታችን አላህ እየተናገረ አንተ መላኢካ ነው ብለህ እንዴት ትፈስረዋለህ? ሐዲሱ ጌታችን ይወርዳል እያለ። ስለዚህ ሌላ ትርጓሜ አትስጠው። እኛ የምናምነው እምነታችን ጌታችን ከሰማይ በላይ ነው ስንል ቁርአንና ሐዲስን መሰረት አድርገን ነው። ባይሆን ያንተ መውጁዱን ቢላ መካን ግን ቁርአን የለው፣ ሐዲስ የለው፣ የሰሐባ አሰር የለው፣ ምንም ደሊል የሌለው አስል የሌለው ሙንቀጢ የሆነ ሰነድ አልባ የሆነ ከአምስትና ከስድስተኛው ሂጅራ በኋላ የመጣ አንድ ኪታብ ይዘህ የምታወራው ነው። አስል እንኳ የሌለው ማለት ነው። ስለዚህ መነሻችን አንድ ነጥብ ምረጥና ዝም ብለን እያንዳንዱን ከምናቀላቅለው ቃል በቃል ከነምንጩ እንወያይበት። ወይ ከፈለክ ቁርአን የአላህ ቃል ነው ለፍዘን ወማዕነን፣ ቃሉም የሱ ነው ማዕናውም የአላህ ነው። ከፈለክ ደግሞ አላህ ከሰባት ሰማይ በላይ ነው። መርጠህ እያንዳንዷን ደሊል በደሊል እንወያይባት ነው። Mic free።
በጣም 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 ደስ ብሎኛል ለዚህ ለተሰጠኝ እድል ለመወያየት። የምማጸነው ቤቱን አዳብ በተሞላ መልክ ለመወያየት ነው የመጣ ነው። በማስፈራራት bounce በማድረግ please፣ ያ ከሆነ hostility ካለ ምንም መወያየት አይቻልም ማለት ነው። አንድ በአንድ በማስረጃ የተደገፈ nothing but በማስረጃ የተደገፈ እንወያያለን። የምንስማማበት ለውይይቶች ስርዓት አካሄዳችን እንስማማ። አንደኛ የቁርአን አያት ደሊል ስታመጣ ያንተን opinion መስማት አይደለም የምንፈልገው፣ የኔን opinion መስማት አይደለም የምትፈልጉት። ሙፈስሮቹ ከቁርአን ሙፈስሮች አሉ። እነዛ ሙፈስሮች አጣቅሰህ በማስረጃ የትኛው ሙፈስር በየትኛው መጽሐፍ በየትኛው page መጥቀስ መቻል አለብህ። እኔም እንደዛው። ለምሳሌ አላህ በድምፁ ነው የምናገረው ብለህ በተናገርከው አንደበት የቁርአን አያት ጠቅሰህ فلما آتاها نودي يا موسى ብለህ ያልከው ያንተን definition የወሰድክበትን ምንጭ ከየትኛው ሙፈስር ነው በትክክል ይህን ኢማም ቡኻሪ ይህንን ብሏል፣ ኢማም ሻፊዒ ይህንን የትኛው መጽሐፍ የትኛው reference ን ማወቅ እንፈልጋለን። አንድ የቁርአን አያቶች ከሙፈስሮቹ ባሻገር ከየት እንደመጣ እንግዲህ መታወቅ ምንጩ መታወቅ አለበት። በመሰረቱ እኛ የምናምነው ቁርአን በነቢ ሙሳ አላህ ያወረደባቸው በዋህይ ነው። ዋህይ በሁለት መልኩ ይከሰታል። በነቢያችን አንዳንድ ጊዜ directly በቀልባቸው፣ በሌላ ጊዜም በሰይድና ጅብሪል በኩል መልእክቱ የወረደላቸው ተነግሯቸው በሰሃቦቹ አላህ ይሄንን ነው ያወረደው መልእክት ብሎ በቋንቋቸው ያስረዳሉ። አላህ በነቢ አደም ያወረደው መልእክት በስሪያኒ ቋንቋ ነው። አላህ በነቢ ዒሳ ያወረደላቸው እንጂሉ በሄብሩ ቋንቋ ነው። አላህ በነቢያችን ሙሐመድ ያወረደላቸው መልእክቱ በአረበኛ ቋንቋ ነው። ቋንቋ ተፈላጊነቱ በሰው ነው፣ በፈጣሪ አይደለም። ይህንን digest ና accept ለማድረጉ ለምንድን ነው ያስቸገራቸው? ተሽቢህ ውስጥ ለምንድን ነው የምትሮጡት? አንድ ተሽቢህ በተሞላበት በቀጥታ እንደ ድምፅ ነው ያስወሰደህ። ከየትኛው ሙፈስር ወስደህን እንደዛ የደመደምከው? አንድ። ሁለተኛ የጠቀስከው ሐዲስ የነቢያችን ባልተቤት زوجني الله من فوق سبع سماواته ብለህ ጠቅሰሃል። አሁንም በሐዲስ ማስረጃ ስታመጣ በሐዲስ ትንተና ችሎታ ያላቸው ዓሊሞች ሐፊዝ ይባላሉ። እንደነማ እንደ ኢማም ነወዊ፣ እንደነማ እንደ ኢማም አስዩጢ የታወቁ በዕልም አልሐዲስ የታወቁ ዓሊሞች አሉ። የእነሱን ድምዳሜ የማትቀበሉት ለምንድን ነው? ወይንስ ይሄ አንተ በወሰድከው ቀጥታ አላህ ሰማይ መኖሩ የመላካች መሆኑ ይሄ ነው። የነቢያችንን ባልተቤት ወሃቢ ናቸው እንዴ ብለህ በጥያቄ መልክ ያቀረብከው፣ እንግዲህ ይህንንስ የደመደምከው የትኛው ዓሊም ነው? አንተ የወሰድክበት የወሰደው ማን? የትኛው ሰሓቦች? ማንኛው ሰሓባ? የትኛው መጽሐፍ? Reference ይጠይቃል። ሶስተኛ በኢማም ቡኻሪ ሐዲስ ብለህ ተገርመ የጠየቅከው አለ። ይሄውም እብን ሐጀር ብያለሁ፣ ينزل ብሏል እሳቸው፣ የለም እንደዛ መባል ብለሃል። በፈትሑል ባሪ ነው ይህንን ያሉት። Volume ኢማም እብን ሐጀር የወሰደባቸው ፈትሑል ባሪን 18 ዓመታት ነው። ይህንን ሁሉ ጊዜ የወሰዱበትና ጊዜውን ሰጥቶ የአረበኛ ቋንቋ ጀሩን ሁሉ የሚያውቁ linguistic ከሳቸው የበለጠ እውቀት ኖሮህ ነው ወይንም ስድብ አይደለም። I'm asking you a question። ወይንም ደግሞ በሸሪዓ ሚዛን እንድንመዘን እኔም አንተም ያንተም ማስረጃ እኔም ማስረጃ እልባት ማስያዝ እንዲቻል ኢማም አነሳኢ ከሳቸው የበለጠ እኔ እውቀት የለኝም። የነቢያችንን ሐዲስ ተንተርሶ فقد روى النسائي በየትኛው መጽሐፍ في الكبرى وعمل اليوم والليلة በዘገቡት عن سيدنا أبا هريرة وأبي سعيد قال قال رسول الله صلى الله عليه وسلم ነቢያችን ያሉት إن الله عز وجل الله جل جلاله يمهل حتى يمضي شطر الليل الأول ثم يأمر مناديا ينادي يقول هل من داع فيستجاب له። ኢማም አነሳኢ ይህንን በዘገቡት ሐዲስ መጽሐፉን ስም العمل اليوم والليلة በሚባለው ልክ ልነጋ አካባቢ ሌሊት አላህ መላኢካ ልኮ ለዚህ specifically የተመደበ ልዩ መላኢካ፣ የተለያዩ ተግባራቱን የሚያከናውኑ መላእክቶች አሉ። አዎ፣ የዝናብ፣ የሪዝቅ፣ የነኪርና ሙንከር፣ እንደዛውም ለሶላተ ሌል ተሐጁድ ሌሊት ለሚሰግዱ ደግሞ ለዚህ specifically የተመደበ መላኢካ፣ በአላህ የተመደበ መላኢካ ወደ አላህ መልእክቱን የሚያደርስ ለመነውን የሚያስተላልፍ ለምንድን ነው የማትቀበሉት? ይሄ የነቢያችን ሐዲስ ተስማምቶ የሚሄድ ነው እንጂ አይጋጭም። ينزل ብሎ ያለ የለም ብለህ ስትል ኢማም ነሳኢን እያስዋሸህ ነው፣ በተግባሩ ማለት ነው፣ በአነጋገር። ምክንያቱም የሰይዳችን ቃል ነው የምንናገረው፣ የኔ ቃል አይደለም። For that matter የሼህ አብዱላህ ቃል አይደለም። ስለዚህ ድምዳሜያችሁ የምትወስዱበት ምንጩ ከምን የመጣ ነው? ከቁርአን ብላችሁ በቁርአን ተገን ውስጥ መተገን ሳይሆን የቁርአን አያት ስትጠቅስ ተፍሲሩ ሙፈሲሩ ከየት እንደሆነ ማምጣት መቻል አለብህ። ስለዚህ ይህንን ማስረጃ እንጠይቃለን። Furthermore, linguistic ችሎታ ያላቸው ቃዲ ልቁዳት የተባሉ the judge of the judges ስማቸው አልሓፊዝ ሙሐመድ ብን ሸሂር የተባሉ የመጽሐፉን ስም ከፈለግ إيضاح الدليل في قطع حجج أهل التعطيل፣ clear የሆነ ደሊል አላህ سبحانه وتعالى በሱ ላይ የማያመቸውን ነገር የሚያስበቁ ሰዎች ለዛ ምላሽ ብሎ በ727 ሂጅሪያ የሞቱ ሙፈሲር ናቸው። ينزل ربنا كل ليلة إلى سماء الدنيا حين يبقى ثلث الليل الآخر ብሎ ነቢያችን የጠቀሱት አሉ። ዝርዝሩ ሲገልጹልን እንግዲህ እሳቸው የዕልም الحديث አባት ናቸው። The judge of the judges። اعلم አሉ እወቅ፣ أن النزول መውረድ هو الانتقال من علو إلى سفل ከላይ ወደ ታች የሚወርድ፣ لا يجوز حمل الحديث عليه لوجوه ይህንን በቀጥታ በዛሂሩ መውሰድ ከዚህ ቀጥሎ ላሉ ሶስት ምክንያቶች መውሰድ አይቻልም ብለዋል። አንደኛ النزول من صفات الأجسام መውረድ በመሰረቱ የጀስም የአካላት ባህሪያት ነው። والمحدثات ለፍጡራን ባህሪ ነው። ويحتاج إلى ثلاثة أجسام ሶስት አይነት ጅስም ያስፈልገዋል።
ሰላም አለይኩም፣ ይሰማል? ሻሃባድር፣ አንደኛ ማይኩ ላይ የተኛህበት፣ ሁለተኛ ከሁለቱ ርዕሶች አንዱን መርጠህ እምነትህን በማስረጃ ትናገራለህ ብዬ ነበረ። ዝም ብለህ በግልህ ስሜትህን እየተናገርክ ለእምነትህ አላህ እንዲህ አለ መልእክተኛው እንዲህ አሉ ብለህ ሳትናገር ማይክ ላይ ጊዜህን የፈጀኸው የትኛው ዓሊም ነው ለዚህ አባባልህ የደገፈህ፣ የትኛው ሙፈሲር ነው እያልክ ነው ጊዜህን የፈጀኸው። ግን አንተ አቋምህን የሚገልጽ አንድም ማስረጃ አላመጣህም። አሁንም እያስፈራራህ ያለኸው በዓሊሞች ነው። እስቲ ልጠይቅህና ዓሊሞችም ትቀበላቸዋለህ? ብጠቅስልህ እነሱ የሰጡህን ተፍሲር ትቀበላለህ? ጻፍልኝ እስኪ፣ ትቀበላለህ ወይ? እንደዛ ከሆነ እንግዲህ which አሊም ቡኻሪ እሺ ትቀበለዋለህ? ኢማሙል ቡኻሪ በቁርአኑ አየት ላይ የሰጠውን ትቀበለዋለህ? ቆይ እሱ በኋላ ስጠቅስልህ ነው፣ ምንጩን እጠቅስልሃለሁ። አሁን የትኛው ዓሊም ስላልክ መቀበልህን ላረጋግጥ። ኢማሙል ቡኻሪ በጉዳዩ ላይ የተናገረውን መጀመሪያ የምትቀበል ነህ? በቃ ስለዚህ አንዳንድ ጥቅስ ነው አሁን ካንተ ጋር ማውራት ያለብኝ። ሰዓት መፍጀት ዝም ብሎ ተራ ሊሆን ነው። በል አሁን ሰሂህ አልቡኻሪ የመጨረሻው ኪታብ ኪታቡ ተውሂድ ላይ 23ኛው ባብ ወካነ ዓርሹሁ ዐለል ማእ፣ ባብ ወካነ ዓርሹሁ ዐለል ማእ የሚለው ላይ ثم استوى إلى السماء በሚለው የቁርአን አንቀጽ ላይ استوى የሚለውን ለፍዝ አቢል ዓሊያ ምን ይላል? ታቢዕይ ነው። ارتفع ሙጃሂድ ብን ጀብር ትልሚዝ ዓብደላህ ብን ዓባስ ረዲየላሁ ዐንሁማ፣ የዓብደላህ ብን ዓባስ ደረሳ ደግሞ አይ ዓላ ከዓርሽ በላይ ሆነ ብለው ፈስረውታል። እኛ መረጃ ብቻ ሳይሆን የምንጠቅሰው ለመረጃችን ዑለማዎች ምን እንዳሉ ነው የምንናገረው። ዝም ብሎ ተራ ሐሳብ አይደለም የምናቀርበው። አሁን አንተ ቅድም ስትናገር ስለ ቁርአን ተራ የሆነ ነገር ነው ያወራኸው። ቁርአን መልእክት ነው ብለህ ተናግረሃል። ቁርአን መልእክቱ አይደለም የመጣው፣ ለፍዙም ጭምር ከአላህ ዘንድ የመጣ ነው። ኒዳ ማለት በአረብኛ ቋንቋ ከሰውት ጋር የተቀላቀለ ንግግር ነው። ይሄ አጠቃላይ የቋንቋ ምሁራኖች የገለጹት ነው ብዬ መረጃ ሰጠሁህ። አንተ ምን እንደፈለክ አልገባኝም። ሁለተኛ ደግሞ ሐዲስ ላይ ነገ የውሙል ቂያማ ፈዩናዲሂም ቢሰውቲን ነው የሚለው። ፈዩናዲሂም በድምጽ የሚጣራ ጌታ ነው። ይሄ ተሽቢህ አይደለም። አሁንም አንተ ተሽቢህ አልገባህም። ተሽቢህ ማለት اشتراك الاسم አይደለም። ተሽቢህ ይሄ አይደለም። ጌታችን አላህ ሱረቱ ሹራ ቁጥር 11 ላይ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር ይላል።
ጌታችን አላህ سميع بصير ነው። ሰውንም እንደዚሁ ደግሞ إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا አለ። ታዲያ ሰውም سميعا بصيرا ተብሏል። ጌታችን سميع بصير ነውና ተሽቢህ ነው ማለት አይደለም። ليس كمثله شيء አላህን የሚመስል አንዳችም ነገር የለም። لا في ذاته ولا في صفاته ولا في أفعاله። የተነገረው ነገር ግን ቁርአንና ሐዲስ ላይ በመጣው መልኩ ነው የምንቀበለው። በመጣው መልኩ على ظاهره፣ ወደ ሌላ የምታዞረው ግዴታ ወደዛ ሊያዞር የሚያስገድድ ነገር ሲኖር ብቻ ነው። ካልሆነ ንግግር አስሉ ዛሂሩን ነው የሚያሳየው ነው። ስለዚህ አንድ ርዕስ መምረጥ አለመቻልህ፣ ሁለተኛ ደግሞ ለምትናገራቸው ንግግሮች እንዳልኩህ አሁንም ምንጭ አልባ ነህ። ሌላ ቅድም ኢማሙ ትርሚዚ ጠቅሰውታል ያልከው إن الله يمهل ያልከው፣ ታዲያ እዚህ ቦታ ላይም እኮ አላህ ይወርዳል ነው እንጂ ያለው መላኢካ እኮ ይወርዳል አላለም። ግን የሚያሳዝነው አረብኛውን አንብበህ ስትተረጉመው ምን አልክ? አላህ መላኢካ እንዲወርድ ያዛል። የት አለ መላኢካ ይወርዳል የሚል? እዚህም ቦታ ላይ إن الله عز وجل يمهل መላኢካ አይደለም። ስለዚህ ኑዙል እንዳለ የተጠበቀ ነው። ከተቀበልከው ሐዲሱን ተቀበለው ማለት ነው። እናም ዘይነብ ቢንት ጀሕሽ ያልኩህንም እዛው ላይ ቡኻሪ ላይ እኮ የተቀመጠ ነው። በቃ ቡኻሪ ላይ زوجكن أهاليكن ምን ማለት ነው? زوجكن የሚለውን ከማን ነው የምትፈልገው? ይሄ እኮ ማዕናው ግልጽ የሆነ ነው። ቤተሰቦቻችሁ ዳሯችሁ። وزوجني الله አላህ ደግሞ እኔን ዳረኝ من فوق سبع سماواته وفي رواية إن الله أنكحني في السماء አላህ ከሰማይ በላይ እኔን አጋብቶኛል ድሮኛል ብላ በግልጽ ነው ያወራችው። إن الله ብላ ተናግራ አላህ ነው ይህንን የፈጸመው። ስለዚህ ዛሂሩ መልእክቱ አላህ ከላይ መሆኑን ያሳያል። የእጅን ወደ ላይ የማንሳት ጉዳይ አንስተህ የዱዓ ቂብላ ነው አልክ። የዱዓ ቂብላ ነው የሚል ምን ደሊል አለው? ከቁርአንም ደሊል የለህም፣ ከሐዲስም ደሊል የለህም። ሁለተኛ ደግሞ ቂብላ ማለት በእጅ የምታነሳው አይደለም። القبلة في اللغة ما يستقبله الإنسان بوجهه لا برأسه፣ ሰው በፊቱ የሚቀጣጨው ነው፣ በራሱ የሚቀጣጨው አይደለም። ولا بيديه በእጆቹ የሚቀጣጨው ቂብላ አይባልም። እንዳንተ ትርጓሜ እንዳንተ ትምህርት የዱዓ ቂብላ ሰማይ ብቻ ቢሆን ኖሮ እስቲስቃ ላይ እጅ ወደ ታች ባልወረደ ነበር፣ ሶላቱል ኢስቲስቃ ላይ። ስለዚህ አንተ የግል ስሜትህን ከምታወራ እምነትህን በተመለከተ መጀመሪያ አስቀምጥ። እኛ አቋማችንን ነግረንሃል። ቁርአን ለፍዙ የማን ነው ብለህ ታምናለህ? ይሄን በቀጥታ ተናገር፣ እምነትህን ግለጽ። ከዛ ለዚህ እምነትህ ይደግፈኛል የምትላቸው ማስረጃዎች ካሉ ስጥ። ስለ አላህስ ምን ብለህ ታምናለህ? ሲፈቱል ዑሉውን በተመለከተ መውጁዱን ቢላ መካን ነው የምትለው፣ ግን የቁርአን ደሊል የለህም፣ የሐዲስ ደሊል የለህም፣ የሰሃባ ደሊል የለህም። ስለዚህ ነገሮችን ከምታንዛዛቸው ነጥቡን መጀመሪያ እምነትህን ግለጸው። ቅድም ነግሬሃለሁ፣ እኛ ሙስሊሞች ቁርአን የአላህ ቃል ነው ብለን ነው የምናምነው። ለዚህ ማስረጃ አለን ከቁርአን። እንደገና የአላህ ቃል ነው ስንል ለፍዘን ወማዕነን ነው፣ ሁለቱም የሱ ናቸው። ዒባረቱን አን ከላሚላህ ብለን አናምንም። ከዚህም ከቁርአን ከሐዲስ ተነስተን እንናገራለን ማስረጃችንን። ሐርፈን ወሰውተን፣ ሐርፍ ነው ያልነው ለምንድን ነው? ነብዩ ስላወሩ ነው። ሰውት ነው ያልነው ኒዳ የሚለውን መሰረት አድርገን ነው። እንደገና ሐዲስን base አድርገን ነው። አንተ ቁርአንን ምን ብለህ ታምናለህ? በመጀመሪያ እስቲ ተናገር። من المتكلم بالقرآن حقيقة፣ ቁርአን ላይ የሚናገረው ማን ነው ብለህ ነው የምታምነው? አላህ ነው ብለህ የምታምን ከሆነ መልካም፣ አላህ አይደለም በቁርአን ሐቂቃ ተናጋሪው ካልክ ማን እንደሆነ መረጃ አቅርብ። እንደገና ደግሞ ወደ አላህ ስንመጣ ከአርሽ በላይ ከሰማያት በላይ ያለ ጌታ ነው ብለን ማስረጃ ጠቅሰናል። አንተ ግን እምነትህን ገልጸህ ማስረጃ መጥቀስ አልቻልክም እና ሰዓት ከምትፈጅ አባድር መረጃዎችህን አቅርባቸው። መጀመሪያ ግን እምነትህን ግለጽ። ስለ ቁርአን ምን እንደምታምኑ አህባሾች፣ ስለ አላህ ምን እንደምታምኑ ግለጽና መረጃውን ደግሞ አስከትለው እና ይሄን ነው አሁን ካንተ የምፈልገው። Mic free።
በመሰረቱ fair ያልሆነ treatment እያደረጋችሁ ነው። ያ መሆን የለበትም። ወይ ሌላ room ተከፍቶ ከእናንተም admin ከኛም admin ተመርጦ clearly Fair በሆነ መልኩ እንወያይ። Okay። አለዚያ ግን አንድ too much እድል ጊዜ ተሰጥቶ ለሌላው fair አይደለም። አንድ አብረን ለማንጋት ዝግጁ ነን። እያንዳንዷን ነጥብ አበጥረን እንወያያለን አላህ በሚወደው መልኩ። አሁን የጠቀስክ የኔን ሀሳብ አይደለም የምትፈልገው። እኔ ከቁርአን ማስረጃ አልወጣም፣ ከነቢያችን አስተምሮት አልወጣም። አንተንም የምጠይቅህ ይህንኑ ነው። ቅድምም እንዳልኩ ስትጠቅስ አሁንም የአንተን ሀሳብ ነው የምትገልጽልኝ ያለኸው። የነቢያችንን ባልተቤት ሐዲስን ጠቅሰህ ዘለልከው። የአንተን ትርጉም ሳይሆን የትኛው ዓሊም አንተ እንደደመደምከው ዘወጀኒ አላሁ ብለህ የጠቀስከውን የነቢያችንን ሐዲስ፣ የነቢያችንን ባልተቤት ሐዲስ የትኛው ዓሊም ነው ይህንን ያሉት? አንድ አልተናገርክም ማስረጃውን። ሁለተኛው ኢማም ቡኻሪ ይህንን ዘግበዋል ብለህ ጠቅሰሃል። Unfortunately በዛሬ ጊዜ ብዙ መጽሐፎች በጣም በሐያት ቢኖሩ በህጉ መሰረት እንኳን copyright አለ። በህግ መብታቸውን ባስከበሩ ነበር። ኢማም ቡኻሪ ሱኒ ናቸው። ኢማም ቡኻሪ ተሽቢህ አቂዳ የላቸውም። እናንተው ጋር መጽሐፎችን ስድብ አይደለም፣ ምክንያቱም የተገጫጨ ነገር አይናገሩም። በአንድ በኩል አንድ ነገር ተናግረው በሌላ በኩል ሌላ አይናገሩም። ይህንን በኪታቡ ተውሂድ ይህንን ኢማም ቡኻሪ ብለዋል ብለህ ስትል እናንተ print አድርጋችሁ ያመጣችሁት ካልሆነ በስተቀር በምንም ታምር ኢማም ቡኻሪ ይህንን አይሉም። ሌላው የኔን እምነት ለማወቅ በጠየቀው ሱረት አሊ ዕምራንን ቁጥር 7ን ክፈት። አንተንም በተመሳሳይ የዚህን አያት ትርጉሙ ፍቺው በትክክል።
ሰላም አለይኩም ሻሃባድር፣ ይኸውልህ polite የሆነ አካሄድ እየሄድክ አይደለም ያለኸው። ምክንያት አትፈልግ፣ ምክንያት አትፈልግ። ከዚህ room የምትወጣበትን ሰበብ ማስረጃ ሰጥቼሃለሁ። ቡኻሪ ማስረጃ ሰጠሁህ። አንተ ራስህ copyright ያረከው እንጂ በፍጹም የለም ብለሃል አይደል? አሁን ቡኻሪ ካለ ፈልገህ ይሄንን ማወቅ ፈልጋለሁ፣ ይጣራ ማን copyright እየሰራ እንደሆነ ማን ትክክል እንደሆነ። ከዚህ አንወጣም። እኔ ቡኻሪ ኪታቡ ተውሂድ 21ኛው ባብ ላይ وكان عرشه على الماء በሚለው ባብ ስር አለ ብያለሁ። Copyright ነው ብለሃል። ይህንን እዚሁ ልናጣራት ይገባል። ስለዚህ ይህንን ለመመለስ ዝግጁ ነህ? ቡኻሪን ከፍተህ ይህንኑ ነው አሁን ካንተ የምፈልገው። ወደ ሌላ ልትወጣ አይገባም። አንድ በአንድ እየቀጨናት ነው የምንሄደው። ሌላ ሌላ ነገር እንዳትናገር ያልኩ ለዚህ ነው። እስካሁን አንተ አቋምህን ደብቀሃል ያልኩ ግልጽ ነው። ቁርአንን ምን ብለህ ታምናለህ? የእንትኑን የዘይነብን በተመለከተ ሐዲሱ በራሱ መልእክቱ ግልጽ ነው ብዬሃለሁ እኮ። ወዘወጀኒ አላህ አለች። አላህ ማለት ምን እንደሆነ ማወቅ አልፈልግም። አላህ አላህ ነው፣ ግልጽ ነውና። ሚን ፈውቂ ሰብዒ ሰማዋቲሂ ማለትም ዛሂሩ ግልጽና ዋዲሕ ነው፣ ምንም ሉብስ የለበትም። ከሰባት ሰማይ በላይ የሚለው ከዚህ ውጪ ተቃራኒ ተፍሲር ካለ አንተ ነበርክ ማምጣት የነበረብህ። መልእክቱ ያንን እያሳየ ሳለ ማለት ነው። ስለዚህ አሁን ቅድም ቡኻሪ ብዬ ምንጭ ጠቅሼልሃለሁ። ውሸት ነው ያልከውን እዚሁ ማረጋገጥ ስለምፈልግ እምሰጥህ እድል ይሄን እንድትናገር ነው። ስለዚህ በተሰጠህ እድል ይሄን ለመናገር ፍቃደኛ ከሆንክ ይሄንን እንድትመልስ እድል ሰጥቼሃለሁ። Mic free።
السلام عليكم ورحمة الله وبركاته. አቡ ሐይደር مع الأسف ከይቅርታ ጋር ነው እኔ ይህንን እንትን ብታቆሙት ጥሩ ነው። ሸኽ አባድር ማለት ጃህል ነው። ጃህልን የሚያሸንፈው የለም።
Imposter ነው፣ የሚያስመስል ሰው ነው። የሱን እዚህ ቁጭ ብለን የምናዳምጥበት ምንም ነገር የለም። ሰውየው ከሱ ጋር ከመናገር አማን አንዶም ጋር መከራከሩ ይሻላል። አላህ Subhanahu Wa Ta'ala እነዚህን ሰዎች እኮ إن المنافقين في الدرك الأسفل من النار ያላቸው እነዚህ ናቸው፣ ሙናፊቆች ናቸው። The same person ይሄ ሼኽ ባድር የሚባል ሰው በሌላ room ውስጥ ገብቶ ሙስሊሙን ሁሉ የሚሳደብና በሙሉ በጠቅላላ አሁን በህይወት በሃይማኖታችን በዲናችን ነው የመጡት እነዚህ። ሰው እኮ ጠላቱን በግልጽ የሚያውቀውን ጠላት ያውቀዋል። እነዚህ impostor ኦች ናቸው። ይሄንን ዲን ከዓለም ላይ ለማጥፋት የሼክ አባድርን የማዳምጥበት ምክንያት የለም። ወላሂ يا جماعة الخير እዛ room ይፈለግለትና ሄዶ እዛው የሙስሊም ጠላቶች room አለ፣ ከነሱ ጋር ቁጭ ብሎ ይሳደብ እዛው። ሱብሃንአላህ I don't know ማን እንደለቀቀው እዚህ room ውስጥ ለመግባት። እነዚህ እኮ ናቸው አሁን ኢትዮጵያ ሙስሊም የሚያሰቃዩት። የዓለም ሙስሊም መጀመሪያ ነገር ሼኽ አባድር መጀመሪያ እዚሁ ስትጠየቅ even ዒሳ የሚናገረውን ቋንቋ አላወክም። በ Hebrew ነው የወረደለታል። በ Hebrew ቋንቋ ነው። ዒሳ በ Hebrew ቋንቋ አልተናገረም፣ አያውቅም የ Hebrew ን ቋንቋ። Aramaic ነበር የሚናገረው። መጀመሪያ ገብተህ ተማር። ከአላህ ጋር ሙሳ ተነጋግሯል። ከሊሙላህ ነው። አላህ አናግሮታል። ይሄ ከየት ነው አንተ የምታመጣው ይህንን ዲን? አንድ ጥያቄ አሁን አቡ ሐይደር የጠየቀን አልመለስክም። የምትናገረው ሁሉ ጥያቄ በመጠየቅ ነው። ይሄ ኢማም ሻፊዒ ያሉት ነው። የሚያሸንፈኝ ጃሂል ብቻ ነው ያሉት ነው። ይሄ አይነት ነው። እና please እንደው ይሄንን chance ም አትስጡት። ይቅርታ አቡ ሐይደር፣ እኔ ቁጭ ብዬ መስማቱና መቃጠሉን አልፈለኩም። بارك الله فيكم።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ጀዛከላህ አሚር። አልሐምዱሊላህ። አይ እኔ ከ room ኡ ህግና ስርዓት እንኳን እኔ መውጣት አልችልም። እኔ እንዳጋጣሚ የአህባሽ ትምህርት ሲነሳ የተወሰኑ አህባሾች እዚህ room ውስጥ ነበሩ እና እነሱን እያስተማርናቸው እያለ ሸኻችን ከፈለገ መጥቶ ለምን ካንተ ጋር አይወያይም ሲሉ ነው። በሚፈልገው ሰዓት ይምጣ፣ ዝግጁ ነኝ በእኔ በኩል እና ይምጣ ብዬ ጀምሬ እንጂ ለሌላ ነገር ብዬ አይደለም። አህባሽና እስልምናን አንድ ማድረግ እንደማይቻል እኮ ግልጽ ነው። ከሸሃባድር ጋር እኛ ተወያየን ማለት አህባሽና ኢስላም አንድ ይሆናሉ ማለት አይደለም። ይሄ ማለት የአንድ ሳንቲምን ሁለት ገጽታ ወደ አንድ ለመቀየር መሞከር ነው። ግን ቁም ነገሩ አላህ ሂዳያ ከሰጣቸው እንዲመለሱ ነው። እንዲመለሱ ልክ ክርስቲያን ወገኖቻችንን ወደ ኢስላም ዳዕዋ እንደምናደርግላቸው እነሱንም እንዲመጡ ተውበት እንዲያደርጉ ለማድረግ እንጂ አገር ቤት እኮ የሚሰራውን ስራ እናውቀዋለን፣ ምን እየተደረገ እንዳለ። እኔ ከዛ angle አይቼው አልነበረም already እንጂ እናንተ እንትን ካላችሁ ምንም ችግር የለውም አቆመዋለሁ። ዋናው ነገር ግን እኛ አቋማችንን ገልጸናል። እስካሁን ደጋግሜ ስጠይቀው የነበረው እምነቱን መግለጽ አልቻለም። ቁርአን ምንድነው ብላችሁ ታምናላችሁ ሲባሉ የሚያወጡት ነገር መጨረሻ አላ የአላህ መልእክት ነው ይሉናል። መልእክት በምንድን ነው የሚገለጸው? እንዴት እንዴት ወደሚለው ሲመጣ መጨረሻ ላይ ግን ሳይወዱ በግዳቸው ቁርአን የአላህ አይደለም ወደሚሉት እንደሚደርሱ ስለሚያውቁ ወደዛ ቦታ ላይ እምነታቸውን መግለጽ አልፈለጉም። በቃ መጠየቅ ወይም ደግሞ ከኢማሙ ስዩጢ ትበልጣለህ ወይ ከኢብኑ ሐጀር አንተ ትበልጣለህ ወይ ብሎ እንዲህ አይነት ተራ የሆነ አካሄድ መሄድ። ይኸው ቡኻሪ ተናግሯል አልኩኝ፣ ውሸት ነው አለኝ። እኔ ማረጋገጥ የምፈልገው ቡኻሪን ከፍቶ እዚሁ ፊት ለፊት እንዲያሳየኝ ነበር። ነገር ግን ያገኘው ቤቱ ያውቀዋል። ሐቁ እዛው ቡኻሪ ላይ እንደተቀመጠ ነው። ይሄን ቡኻሪ ብቻ ሳይሆን ኢብኑ ሐጀር ራሳቸው ፈትሑል ባሪ ላይ ተናግረውታል። ሸኽ አባድር ፈትሑል ባሪ ላይ ከፍተህ ይኸው 13ኛው ሙጀለድ 406ኛው ገጽ ላይ ወአማ ተፍሲሩ ኢስተዋ ዐላ ፈሁወ ሰሒሁን ያሉት። ኢስተዋ የሚለውን ዐላ ብሎ መፈሰር፣ ነገር ግን መውጁዱን ቢላ መካን ቁርአን ውስጥ የለ፣ ሐዲስ ውስጥ የለ፣ ከሰሃባም ንግግር የለ። ቅድም ደጋግሜ ስናገር ነበር። እስካሁን ያው መረጃ መስጠት አልቻለም። እና አላ ኩሊ ሃል ጀዛኩሙላሁ ኸይረል ጀዛ። እንግዲህ ለእስካሁኑም ቆይታ እሺ፣ mic ያዙ እንግዲህ mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እሰማለሁ። ሰላሙ አለይኩም። እኔ debate ኡ ቢቀጥል ባይ ነኝ። ምክንያቱም እዚህ ውስጥም ሆኖ እየተማሩ ያሉ አህባቾችም ስላሉ ለእነሱ ማስተማሪያ ስለሚሆን debate ኡ ባለበት ቢቀጥል የተሻለ ይመስለኛል። ሌሎችንም ማስተማሪያ ነው የሚሆነው። እኛም የበለጠ ግንዛቤው እንዲኖረን ነው የሚያደርገው። የእነሱ መረታት በራሱ ሽንፈት በራሱ ውድቀትን ነው የሚያሳየውና ሌሎችም ማስተማሪያ ይሆናል። ብትቀጥል የተሻለ ነው። አፍወን። ሰላም።